አረንጓዴ፣ ቢጫ፣ ቀይ ሲጀምር ጀምሮ ደስ ይላል። ልፍተው አይደል?
እነ መቅዲንም ጨምሮ አይደል?
መላው ሰራተኞች።
በአጠቃላይ staff ኡ።
ልዩ ቀን ለእኛም ነው፣ ግን ለሱም ደግሞ በጣም ልዩ ቀኑ ስለሆነ እናመሰግናለን እንበለው።
Wow! ይሄ ለጸሎት ቤቴ ነው አይደል?
አዎ፣ ሻማ ማብሪያ።
ሻማ ማብሪያ ለጸሎት ቤት።
በሬዲዮ ለምታዳምጡን አሁን እየተከናወነ ያለው
ጓጓሽ። እየከፈተ ነው።
የጄኤፍኤም 106.7 ሰራተኞች
ችኮላ አይነት
በአረንጓዴ፣ ቢጫ፣ ቀይ
ለልዩ ቀኑ መታሰቢያ እንዲሆን ለጆሲ የሰጡትን ስጦታ እየከፈተ ነው። የመጀመሪያው የሻማ መብሪያ መሆኑን አይተናል። ሁለተኛው ስዕል ነው።
በጣም ነው የሚያምረው።
ከላይ ወላዲተ አምላክ የሚል ጽሑፍ ያለበት።
ከስቱዲዮ ውጭ ያላችሁ ጭብጨባችሁ አይሰማም ትላለህ።
ያው ግን እያየናቸው ነው።
በጣም ነው የማመሰግነው እውነት።
መልካም የስራ ዘመን።
ይሄኛው ከቅድሙ ጥያቄና መልስ የበለጠ surprise ሆኗል።
ስሜታዊ የሆነ
መልካም የስራ ጊዜ ኦቤቾ።
እድሉን እንስጥ።
እሺ።
እስኪረጋጋ ወይ ቤቢ ነው አንተ ብትከተለው ነው።
ከእንደዚህ አይነት ከእንደዚህ አይነት ስዕል ጀርባ ብዙ ጊዜ ስሜታዊ ስለሚሆን በሬዲዮ ዛሬ የተጀመረ አይደለም።
እኛም በምክንያት ነው ግን ስለምናቅ ነው ወላዲት አምላክን።
እሺ፣ ትንሽ ልረጋጋና አወራ።
ጥሩ፣ እኛ ጨዋታውን እንቀጥል። ዲጄ ቤቢ
ልዩ ቀን ሙዚቃውን እንስማና ሞቅ ያድርገውና ተመልሰን እንመጣለን።
እንመለሳለን። አዎ። ጮቻችን እንግዲህ ከልብ እናመሰግናለን አብራችሁ ስላላችሁ። ቶፓዚዮን Pictures professional photographer እዚህም አሁን ያለውንም ፕሮግራም እጅግ እያገዙን ነው። ለሰርግ፣ ለልደት ቦሌ መድኃኒዓለም ሸገር አንደኛ ፎቅ ላይ ይገኛሉ። አዳማ መብራት ኃይል እዛም ታገኟቸዋላችሁ። ሌላው ሜላት Beauty Salon and Spa ም እሷም እንደዚህ እኔን ጨምሮ ውብ አድርጋ የላከችን እሷ ናት። ቦሌ መድኃኒዓለም ሸገር ህንጻ ሁለተኛ ፎቅ ላይ ትገኛለች። እሷ ደግሞ እንግዲህ ልንመለስ ነው። ቅድም ያቋረጥነው ትንሽ ጆሲ ስሜታዊ ሆኖ ሙዚቃ ሰምተን እንመለስ ብለን ነው። አሁን ተረጋግቷል።
እሺ፣ አመሰግናለሁ። በመጀመሪያ ለሁላችሁም ልጆቼ እዚህ ላላችሁት አብራችሁን እያገዛችሁ ላላችሁት ሁሉ ምስጋና ከፍ ያለ ነው። አመሰግናችኋለሁ። ከዛ ቀጥሎ ግን ቅድም more emotional የሆንኩት እኔ በህይወቴ ብዙ አይነት ህይወቶች አሳልፋለሁ። ተመልሼ ገባው።
እንደምናውቀው።
አዎ፣ ብዙ የድካም፣ ብዙ የልፋት፣ ብዙ የመጨነቅ፣ ስኬታማ የመሆን፣ ሰዎችን የማገዝ፣ የመርዳት፣ company ዎችን ትልቅ የማድረግ፣ legacy የማስቀጠል፣ ሀገርን የማስቀጠል በጣም ብዙ ይሄ ስግብግብ የሆነ ሰውኛ ባህሪ የለኝም እና በዛ ሂደቶች ውስጥ ሁሉ ደግሞ ጠዋት ከቤቴ እንደ እናት ምክር ሰምቼ የምወጣው ከድንግል ማርያም ነው። ጸሎት ሳደርግ እሷን ነው የማገኘው። ከዛ ደግሞ ወደዚህ ወደ ስራ ቦታም ስመጣ የስራ ቦታ ቢሮ ውስጥ የምታዩት ትልቅ ስዕለ ማርያም አለ። ከእሷ ጋር ነው የማወራውና እንደው ከሰዎች ጋር ቁጭ ብዬ እንኳን ሳወራ ውሸት የሚመስል ነገር እንኳን ለማውራት እሳቀቃለሁ እና በየትኛውም መንገድ ውስጥ ቢቸግረኝ፣ መጥፎ ነገሮች ሁሉ ቢገጥሙኝ የማማክረው እሷን ነው እና በጣም ለእሷ ያለኝ ክብርና ፍቅር ልዩ ስለሆነ ድንገት ስከፍተው የተሰማኝ ስሜት ያ ስለሆነ ነው እና በዚህ አጋጣሚ ይህንን ስሜቴን ተረድታችሁ ፍላጎቴን፣ ፍቅሬን፣ ያለኝን ነገር አይታችሁ እንደዚህ የሚያምር የወላዲተ አምላክ የአምላክ እናት ፎቶ የድንግል ማርያምን ምስል ለኔ ስጦታ ስላበረከታችሁ እጅግ አድርጌ አመሰግናለሁኝ። በየትኛውም ሂደት ውስጥ ግን ምናልባት ይህንን ፕሮግራም የሚከታተሉ በርካታ ወጣቶች አሉ። እኔ አንድ ምክር መክሬ ልለፍ በዚህ አጋጣሚ። በህይወታችሁ ብዙ አይነት ነገር ይገጥማችኋል፣ ብዙ አይነት መሰናከል። ምክንያቱም አሁን ይሄ ዘመን ደግሞ የውሸታም፣ የውሸት የሚያወሩ፣ የሚሰርቁ፣ ክፉ ነገር የሚያረጉ፣ ክፉ ነገር የሚመኙ ሲሳካላችሁ ታያላችሁ እና በክፋት ለማደግ በክፋት ትልቅ ሰው ለመሆን አትመኙ። ብዙ ጊዜ ጊዜውን ስናየው እውነት እየተደበቀ ውሸት ትልቅ የሚሆንበት ዘመን ላይ እውነት የሚያወሩ ሰዎች እንደ ውሸታም ሁሉ ይቆጠራሉ፣ እንደ ክፉ ይቆጠራሉ። ምክንያቱም አብዛኛው ተስማምቶ በውሸት ውሸትን ትልቅ የሚያደርግበት ዘመን ላይ ነው ያለውና ተስፋ አትቁረጡ። ወጣቶች ባመናችሁበት ነገር ስኬታማ ለመሆን ሞክሩ። አቋራጭ መንገድ አትፈልጉ። እኔ አንድና አንድ ለአድማጮች መምከር የምፈልገው ነገር ምንድነው? በየምታምኑበት እምነት ሙስሊም ከሆናችሁ፣ ፕሮቴስታንት ከሆናችሁ፣ ኦርቶዶክስ ከሆናችሁ፣ ካቶሊክ ከሆናችሁ፣ ሌሎችም ሃይማኖት ላይ ያላችሁ ሰዎች ከእውቀታችሁ፣ ከትጋታችሁ፣ ከድካማችሁ አስቀድማችሁ የምታምኑትን አምላክ የምትወዱትን በእምነታችሁ ውስጥ የምትወዱትን ዋስ አድርጉ፣ ጠበቃ አድርጉ፣ ምክር ብትፈልጉ የምትመካከሩት በጸሎት ውስጥ ይሁን። ምክንያቱም ዓለም አሳሳች ነገሮቿ ብዙ ናቸው። እኛ በህይወታችን በዚች አጭር እድሜ ውስጥ ብዙ ነገር አይቻለሁ። በጣም ብዙ ነገር፣ በጣም የቅርብ የሚባሉ ሩቆች አይቻለሁ። እና በእነዚህ አይነት ሂደቶች ውስጥ ሁሉም ሰው successful መሆን ከፈለገ፣ በጤና መኖር ከፈለገ፣ ጀርባውን እየፈራ ሳይኖር ከፈለገ፣ በ confidence በቃ ደስ ብሎት እንዲኖር ካስፈለገ ሃይማኖቱን ጠበቅ አድርጎ በጸሎት በትጋት ስራውን ቢሰራ ስኬታማ ይሆናል የሚል መልእክት ላስተላልፍና ላብቃ።
እሺ፣ ምድራዊ ጠበቃ ከፈለጋችሁ ደግሞ
እኔ ያለው
ስለ ሰማያዊው ዓለም ይሄኛው ዓለም ሲያልፍ ስለሚኖረው ጊዜ ጥብቅናን ያወራችሁ ነገሩ ለስለስ ለማድረግ ከነበረበት ስሜት ለመመለስ
ራስን ማስተዋወቅ።
ሃይማኖታዊ ስብከት መሰለ እንዴ?
አልመሰለም፣ አልመሰለም። ስለዚህ ይህንን ከዲጄ ቤቢ ጋር የነበረንን ቆይታ አጠናቀናል። አሁን ሙዚቃ እንሰማና ማስታወቂያዎች አስከትለን ወደሚቀጥለው መርሃ ግብራችን እንሸጋገራለን። እስካሁንም ስላላችሁ እናመሰግናለን። ከዚህም በኋላ እስከ መጨረሻው አብራችሁ እንደምትቆዩ ተስፋ አደርጋለሁ። ዲጄ ቤቢ በሙዚቃ ከመቋረጡ በፊት መናገር ያለብኝ አለ እያለን ነው።
አዎ፣ ሌሎችም በጣም በርካታ ተባባሪ አሁን ደግሞ outsource፣ ቅድም insource ብላ አሁን ደግሞ insource፣ ብዙ ተባባሪ አዘጋጆች እንደዚሁ እዛው የኮክታይል የሻይ ቡና እየተባለ ነው እዛ reception አካባቢ፣ እዛም ጋር እየጠበቁ ነው ያሉት። ሌሎች ተባባሪ አዘጋጆች በሌሎች ሚዲያዎች ላይ በረጅም ጊዜ የሚዲያ ቆይታ የምታውቋቸው ከኛ ጋር ተቀላቅለው እነሱንም እንደዚህ ወደ ስቱዲዮ ይዞን የምንመጣው፣ ሌሎችንም ጣፋጭ የሆኑ የመዝናኛ የሚሆኑ፣ ያው እኛ ደስታ ላይ ነን፣ የደስታ ደስ ደስ የሚሉ ነገሮችን ወደ እናንተ አዘጋጅተናል።
0111261971 የስልክ መስመራችን ነው። ደውላችሁ ታገኙናላችሁ። 0944721272 ላይ ሀሳባችሁን አጠር አድርጋችሁ በጽሁፍን ብትልኩልን አለን። እስከ ማታ ድረስ እንግዲህ አብረናቸው ነው የምንቆየው። የትም እንዳትሄዱ።